ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በሰሜን ወሎና በደቡብ ወሎ ያለውን የአሸባሪውን ትህነግ እንቅስቃሴን በተመለከተ እንዲሁም ተፈናቃዮች አሁን ስላሉበት ሁኔታም የድጋፍ እንቅስቃሴውስ ምን መልክ እንዳለው ከዛው ከሰሜን ወሎ ዞን ዋና አስተዳዳሪ ከአቶ ወልደ ትንሳኤ መኮንን እንዲሁም ደግሞ ከደቡብ ወሎ ዞን ምክትል አስተዳዳሪ ከሆኑት ከአቶ ሰይፉ ሰይድ አደም ጋር አጠር ያለ ቆይታ ይኖረናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዘውዱ ከአማራ ሚዲያ ማዕከል አጠር ያለውን ውይይት በመምራት አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን አላችሁ?
አብሮ ይስጥልን። ሰላም ነው።
ሰላም ሰላም። በጣም እናመሰግናለን ፈቃደኛ ስለሆናችሁ። ጊዜያችሁ የተጣበበ መሆኑ ይገባኛል። ግን ደግሞ አሁን ያለው አጠቃላይ ነባራዊ ሁኔታ ምን መልክ እንዳለውና እናንተም እድሉን ተጠቅማችሁ መልእክት እንድታስተላልፉ ጭምር ነው የደወልኩት። እንደ አጋጣሚ ሆኖ ደቡብ ጎንደር አካባቢም ሙከራ አድርጌ ነበርኩ፣ አልተመቸንም አሁን ነው የሚሉት። ስለዚህ ከእናንተ ጋር አጠር ያለ ቆይታ እናደርጋለን። እንዴት ነው አሁን ያለው እንቅስቃሴ በየአካባቢያችሁ ምን መልክ አለው? ከደቡብ ወሎ አካባቢ እንጀምር። በእሱ አካባቢ ያለው እንቅስቃሴ ምን ይመስላል? አቶ ሰይፉ፣ የጠላት እንቅስቃሴም።
አመሰግናለሁ። እንደሚታወቀው በአሁኑ ሰዓት የጠላት እንቅስቃሴ በተለይ በአማራ ክልል ውስጥ በእኛ አጎራባች በሆኑት የደቡብ ጎንደር እና የሰሜን ወሎ ዞኖች አካባቢ እንዲሁም ደግሞ በአፋር አካባቢ በሚደረገው የወረራ እንቅስቃሴ እንደኛ ዞን በዞናችን መግቢያ 7 በሮች አሉ። እነዚህን 7 በሮች በአግባቡ በተደራጀ መንገድ እንዲጠበቁ ያው ዝግጅት ተደርጓል። በተለይ የመከላከያ ልዩ ኃይልና ሚሊሻ በጋራ በመሆን እነዚህ አካባቢዎች ላይ ጥበቃና ዝግጅት እየተደረገ ነው ያለው። ማለት ሰርገው እንዳይገቡ ጠላት ሰርጎ የሚገባባቸው ዋና መግቢያ በሮች ስለሆኑ እነዚህን በተጠንቀቅ በመሆን ያው እየጠበቅን ነው የምንገኘው። በሌላ በኩል ደግሞ እንደዚሁ በአጠቃላይ እንደ ዞናችን በተለይ በአሁኑ ሰዓት ከፍተኛ የሆነ የሰርጎ ገብነት እንቅስቃሴ ስለሚታይ ይሄንን ለመከላከል በየአካባቢው የኬላ ፍተሻ በማድረግ ማህበረሰቡ በተለይ ወጣቶች ከጸጥታ አካላት ጋር በመቀናጀት ጥብቅ የሆነ የኬላ ቁጥጥር ነው እየተደረገ ያለው። በዚህም እስካሁን ብዙ የጸጉረ ልውጥ ሰዎች በተለይ የጁንታው ተላላኪ የሆኑ ሰዎች የተያዙበትም አጋጣሚዎች አሉና ይሄ አንዱ ነው ለመከላከል እየተደረገ ያለው እንቅስቃሴ። በሌላ በኩል ደግሞ አሁን አንዱ ጁንታው የሚጠቀምበት እንደ ውጊያ ስልት የሚጠቀምበት የአሉባልታ ጦርነት ስለሆነ በተለይ የሀሰት መረጃን ለመከላከል አሉባልታ ላይ የተመሰረተ መረጃን በመከላከል ረገድ ህብረተሰቡ ጁንታው በሚያሰራጫቸው በማህበራዊ ሚዲያ ሰርጎ በሚያስገባቸውም ሰዎች አማካይነት የሚለቃቸውን አሉባልታዎች እና የበሬ ወለደ እንቅስቃሴዎች እነሱን ለመመከት ህብረተሰቡ በየአካባቢው ይሄንን ተረድቶ የጁንታውን አፍራሽ ተልዕኮ ተረድቶ ከነዚህ ራሱን ነፃ እንዲያደርግና በምንም አይነት መንገድ ለፕሮፓጋንዳ ሳይንበረከክ ጠላትን እንዲከላከል ምንም አይነት ሽብር ሳይበግረው ከአካባቢው እንዳይንቀሳቀስና እዛው በየአካባቢው ሆኖ የጠላትን እንቅስቃሴ እየተከታተለ መረጃ እየሰጠ ጠላት ሰርጎ በገባባቸውም አካባቢዎች የሚያጋጥም ከሆነ እዛው ጠላትን የሚያስቀርበት እንቅስቃሴ እንዲፈጠር በመንደር ጭምር አደረጃጀቶች አሉ። ህብረተሰቡ ወደ 2.7 ሚሊዮን የሚጠጋ ማህበረሰብ በአደረጃጀት ታቅፎ በየመንደሩ አካባቢውን እየጠበቀ ነው ያለው፣ የውስጥ ሰላሙን እያረጋገጠ ነው ያለው እና በተለይ ደግሞ አሁን በእኛ በአጎራባች በሰሜን ወሎ በሀብሮ ወረዳ አካባቢ አርሶ አደሮች አሁንም ድረስ እየተፋለሙ ነው ያሉ የአርሶ አደር ሚኒሻዎች እና እነሱን በመቀናጀት የኛ የተሁለደሬ እና የወረባቦ ወረዳ ሚኒሻዎች ተቀናጅተው የጁንታውን የሚገባባቸውን የሚወጣባቸውን አካባቢዎች በማጥናት ያው መግቢያ መውጫ እንዲያጣ ጥረት እየተደረገ ነው ያለው እና በዚህ መንገድ በየትኛውም አካባቢ የጠላትን እንቅስቃሴ የመግታት በተገኘበት ሁላ ለመደምሰስ እንቅስቃሴዎች እየተደረጉ ነው ያሉ። ማህበረሰቡ እንግዲህ አሁን ባለው የህልውና ዘመቻ ሂደት ውስጥ ለመከላከያ፣ ለልዩ ኃይሉ፣ ለሚኒሻው የሚያስፈልገውን የገንዘብ የሞራል ድጋፍ ጭምር እያደረገ ነው ያለው። እስካሁን እንደኛ ዞን በገንዘብ ከ67 ሚሊዮን ብር በላይ ተሰብስቧል። ይሄ እንግዲህ ትልቅ ድጋፍ ነው። እንዲሁም በአይነት በስንቅ ዝግጅትም የተለያዩ ደረቅ ስንቅ ሬሽን በማዘጋጀት ሰንጋ፣ በጎች፣ ፍየሎች በማቅረብ ከፍተኛ የሆነ ርብርብ ነው እየተደረገ ያለው እና ስለዚህ ህብረተሰባችን አሁንም እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል፣ በተለይ ደግሞ ከምንም በላይ የጁንታውን የሀሰት ፕሮፓጋንዳ በመከላከል እና ሰርጎ ገቦችን ጸጉረ ልውጥ ሰዎችን በመከታተል በየአካባቢው መረጃ ለሚመለከታቸው የመንግስት መዋቅር አካላት በመስጠት የጁንታውን እንቅስቃሴ ለመግታት ርብርብ እየተደረገ ነው ያለው እና በዚህ መንገድ የጠላትን ሁኔታ መገንዘብ በጣም አስፈላጊ ነው። ጠላት በአሁኑ ሰዓት እያደረሰ ያለው ጉዳት በተለይ በአጎራባች የሰሜን ወሎ ዞን ወረዳዎች አሁን በወረራቸው አካባቢዎች እያደረገ ያለው አሰቃቂ ድርጊት ይሄንን ህብረተሰቡ እንዲገነዘበው፣ ያው እህቶቻችን እናቶቻችን እየተደፈሩ ንብረታቸው እየተዘረፈ ሰዎችም እየተገደሉ ነው የሚገኙትና ይሄንን አውቆ ይሄንን ጠላት ፊት ለፊት መፋለም እንደሚገባ ግንዛቤ ተወስዷል እና በዛ ደረጃ እንግዲህ ህብረተሰቡን በተደራጀ መንገድ ማንቀሳቀስ እና ራሱን እንዲከላከል ጠላትን እንዲደመስስ እንቅስቃሴ እየተደረገ ነው ያለው እና ከምንም በላይ ግን ህብረተሰቡ ከጁንታው አፍራሽ ፕሮፓጋንዳ እንቅስቃሴዎች ሳይበገር በአካባቢው በተረጋጋ መንገድ ከውሸት ከሀሰት ወሬና አሉባልታ በመራቅ ጁንታውን ለመደምሰስ ራሱን አዘጋጅቶ እየጠበቀ ነው ያለው እና ይህንን አጠናክረን እንቀጥላለን። ከሰሜን ወሎም ዞን ጋር እንደዚሁ በመቀናጀት የሰሜን ወሎ አርሶ አደሮች የሚያደርጉትን የሰሜን ወሎ ሚሊሻዎች የሚያደርጉትን የጠላትን እንቅስቃሴ ለመግታት እያደረጉ ያለውን እንቅስቃሴ ለመደገፍ እንደዚሁ ተቀናጅተን እየሰራን ነው የምንገኘው።
መልካም አቶ ሰይፉ ሰይድ፣ ምናልባት የአመራሩንና የአካባቢው ማህበረሰብ ቁርጠኝነቱና ተነሳሽነቱን እንዴት ነው የገመገሙት? በዚህ መካከል ላይ እንዳሉት አንዳንድ አፍራሽ የሆኑ የሀሰት ፕሮፓጋንዳዎችን መንዛትና ማሰራጨት የዚህ የሽብር ቡድኑ ዋነኛ ዓላማ መሆኑ ይታወቃል። የትህነግ ያደገበትም ነው። ከዚህ አንጻር በእንደዚህ አይነት ነገር በወሬ የሚፈታ ትግል የለምና የመጨረሻው ውጤት ሊመጣ የሚችለው ሁሉም በደንብ ቁርጠኛ ተነሳሽነትም ሲኖረው ጭምር ነውና ከዚህ አንጻር እንዴት ነው የአመራሩን ቁርጠኝነት በተለይ ደቡብ ወሎና አካባቢ ያለው አመራር ማህበረሰቡ አብሮ ተግባብቶና እንቅስቃሴው ምን አይነት መልክ አለው?
ጥሩ። አሁን እንግዲህ በዋነኛነት እስካሁንም ጠላት ወረራ ባካሄደባቸው አካባቢዎች ያጋጠመው ችግር በተለይ የአመራሩና የማህበረሰቡ አንድነት፣ ጠንካራ አንድነት ያስፈልጋል። የአመራሩና የወጣቱ የተቀናጀ የተናበበ በጣም በአንድ ላይ ሆኖ በአንድ ልብ አፍተ ልብ ሆኖ መስራት አለበት አመራርና ማህበረሰቡ ማለት ነው። በተለይ ደግሞ አመራሩን ከማህበረሰቡ አመራሩን ከወጣቱ የሚከፋፍሉ አጀንዳዎች ብዙ ጊዜ ጁንታው ይጠቀምባቸዋል። እርስ በርስ አንድነት እንዳይኖርና መጠራጠር እንዲኖር። ስለዚህ መጀመሪያ አመራሩ ህብረተሰቡን በአግባቡ መምራት አለበት። አመራሩ ቁርጠኛ መሆን አለበት። ፊት ሆኖ ይህንን የህልውና ዘመቻ መምራት አለበት። በዚህ ረገድ እንደኛ ዞን አሁን ላይ ከሁሉም ወረዳዎች የተውጣጣ የአመራርና የጸጥታ አካላት ግንባር ላይ ነው ያሉ አሁን ላይ ማለት ነው። ሚሊሻ አደራጅቶ እየመራ ነው ያለው ግንባር ላይ። አሁን ሰባት በሮች ያልኩህ እዛ ላይ ተሰልፎ ነው ያለው አሁን ላይ ማለት ነው። ስለዚህ አመራሩ ፊት ለፊት ጠላትን ለመፋለም ቁርጠኛ ሆኖ ቦታውን ይዞ በተጠንቀቅ ነው ቆሞ የሚገኘው። ያልተንቀሳቀሰውም ደግሞ ከኋላ ደጀን ሆኖ እየሰራ ያለው አመራር በማንኛውም መንገድ በየትኛውም ግዳጅ ለማሰማራት ራሱን ቅድሚያ ሰጥቶ ተዘጋጅቶ በቁርጠኝነት እየተጠባበቀ ነው የሚገኘው። ስለዚህ መጀመሪያ አመራር እንደ መሪ የህብረተሰቡን ፊት ሆኖ ግንባር ቀደም ሆኖ አርአያ ሆኖ መምራት አለበት። ህዝብ ህብረተሰቡ ደግሞ መሪውን መከተል አለበት። መሪውና ህብረተሰቡ መተማመን አለባቸው። ከማንኛውም ሊከፋፍሉን ከሚችሉ አጀንዳዎች ራሱን መጠበቅ አለበት። ዋናው የጁንታው የውጊያ ስልት አሁን እየሆነ ያለው መከፋፈል ነው። ውስጣችን አንድነት እንዳይፈጠር እንድንፈረካከስ የሚያደርግ ስትራቴጂ ነው እየተከተለ ያለው። ይሄንን ደግሞ በተለያየ መንገድ አመራሩን በመፈረጅ ስም በመስጠት የተለያየ አፍራሽ ስያሜ እንዲሰጠው በማድረግ ህብረተሰቡ ዘንድ ጥርጣሬ እንዲፈጠር የሚያደርግ እንቅስቃሴ አይተናል፣ አንዳንድ ምልክቶች እና ይሄ በፍጹም በር እንዳይከፍት ለጁንታው የፕሮፓጋንዳ እንቅስቃሴ ህብረተሰቡ፣ አመራሩ፣ ወጣቱ አንድ ሆኖ ጠላት ላይ ክንዱን ማሳረፍ ነው ያለበት እንጂ ከማንኛውም ከሚከፋፍሉ አጀንዳዎች ራሳችንን ማራቅ አለብን። ህብረተሰቡ ደግሞ በዚህ መንገድ አመራሩ ፊት ሆኖ እየመራው እስከሄደ ጊዜ ድረስ አመራሩ እንደሚከተል እርግጠኞች ነን እና እንደ ደቡብ ወሎ አሁን ላይ አመራሩና ማህበረሰቡ በተለያየ ጊዜ በፈጠርናቸው መድረኮች ያው አመራሩ ቁርጠኝነቱን እያሳየ ነው ያለው። አንዳንድ ክፍተቶች እንኳ ቢያጋጥሙ እነዚህን እያረምናቸው እያስተካከልናቸው እንሄዳለን። ህብረተሰቡ ደግሞ ከኛ ጎን ሆኖ ጠላት እንደሚፋለም እርግጠኞች ነን እና በዚህ መንገድ በተናበበና በተቀናጀ ሁኔታ ጠላትን ለመደምሰስ ያው ርብርብ እየተደረገ ነው ያለው ማለት ነው።
በጣም ጥሩ አቶ ሰይፉ፣ ምናልባት ከዚህ ከአቅም ግንባታ ጋር በተያያዘና ያለን ግብአት በአግባቡ ከመጠቀም ጋር በተያያዘ እንደገና ደግሞ ቀደም ሲልም ገልጸውታል፣ ከሰሜን ወሎ በርካታ የሚሆኑ ወገኖቻችን ተፈናቅለው በዚህ የሽብር ቡድን ምክንያት ወደ ደቡብ ወሎ መምጣታቸው ይታወቃልና እነዚህን ተፈናቃይ ወገኖቻችን በተቻለ መጠን በመደገፍ ያለን በማካፈል ማህበረሰቡ እያደረገ ያለው እንቅስቃሴ፣ በአመራር ደረጃ ያለው እንቅስቃሴ፣ በሀገር ውስጥም በውጭም ያሉ አካላት የሚያደርጉት የድጋፍ እንቅስቃሴ ምን መልክ አለው? ወደ መጀመሪያው ስንመጣ የአቅም ግንባታ፣ ሁለተኛው ግብአትን በአግባቡ መጠቀም፣ አንዳንድ ነገሮች ላይ ዝም ብሎ ከዝኖ ቁጭ ማድረግ ሳይሆን የሰለጠኑ እና በዚህ በትግሉ ላይ ከፍ ያለ ለውጥ ያመጣሉ የሚባሉ አካላትን አቅርቦ በመደገፍ በማስታጠቅ በኩልስ ምን እየተደረገ ነው?
በጣም ጥሩ። እንደኛ ዞን እንግዲህ በተለይ በዚህ በህልውና ዘመቻ ውስጥ ሁሉም ማህበረሰብ በተለይ የክተት አዋጁን ተከትሎ ሁሉም የዞናችን ህብረተሰብ ራሱ እንዲያዘጋጅ ጥሪ ቀርቧል። በዚህ መሰረት አሁን ላይ ወደ 21,000 የሚጠጋ ወጣት ስልጠና ላይ ነው የሚገኘው በየወረዳ ማለት ነው። ይሄ እንግዲህ ያው የአካል ብቃት እና አንዳንድ ወታደራዊ ስልጠናዎች እየተሰጡ ነው ያሉት። እነዚህ ወጣቶች እንግዲህ በዘላቂነት ያው ይሄ ጦርነት መቼ እንደሚቋጭ ስለማይታወቅ ሁሉም ማህበረሰብ ራሱን ማዘጋጀት አለበት፣ በተጠንቀቅ መሆን ስላለበት ስልጠናዎች አሁንም ይቀጥላሉ። በቀጣይ 21,000 ብቻ ሳይሆን ከዚህም በላይ ብዙ ወጣቶችን እንደ ዞን ለማሰልጠን ያው እቅድ አለና በዛ መሰረት ይቀጥላል ይሄ ስልጠና ማለት ነው። ከዛም ውጭ እንግዲህ ክልሉ ደግሞ በሚያዘጋጃቸው የልዩ ኃይል የሚሊሻ ስልጠናዎች እንደዚሁ በሚኖሩበት ሰዓት አስፈላጊውን ሰው ኃይል የምናቀርብ ይሆናል ማለት ነው ክልላዊ በሆነው ፕሮግራም ውስጥ። እንደ ዞን ግን በራሳችን አቅደን የምንሰራቸው ብዙ ስራዎች አሉ፣ እየሰራን ያለ ነው። ከተፈናቃዮች ጋር በተገናኘ እንደሚታወቀው የጁንታው በወረረባቸው አካባቢዎች ያሉ ወገኖቻችን ተፈናቅለው መጥተዋል ደሴ። ስለዚህ በየተቋማት ውስጥ አርፈው ነው የሚገኙት። ይሄንን እንግዲህ በተለይ ለእነዚህ ወገኖች አስፈላጊ ድጋፍ ለማድረግ የተቋቋመ ኮሚቴ አለ። ከደቡብ ወሎ ዞንና ከደሴ ከተማ በጋራ የተውጣጣ ሰሜን ወሎም እንደዚሁ የሚሳተፉበት ኮሚቴ አለ። በዚህ ኮሚቴ አማካኝነት ድጋፍ የማሰባሰብ እና የሚሰበሰበውን ድጋፍ ደግሞ በአግባቡ ፍትሐዊ በሆነ መንገድ ለሚመለከታቸው አካላት ለማድረስ እንቅስቃሴዎች እየተደረጉ ነው ያሉት። ይሄንን እንግዲህ አጠናክሮ በተለይ መረጃ ጥራት ያለው መረጃ ይዞ ተፈናቃዮቹ በአግባቡ የሚሰበሰበውን ሀብት ፍትሐዊ በሆነ መንገድ እንዲያገኙ ለማድረግ ጅምር እንቅስቃሴ አለ። ይሄንን አጠናክሮ የበለጠ አጥርቶ መሄድ የሚጠይቅበት አጋጣሚ ነው ያለው ነው። ስለዚህ ኮሚቴው ያው ባለቤት ሆኖ እንዲሰራው እየተደረገ ነው። በዚህ ረገድ እኛም እንደ ደቡብ ወሎ ዞን አስፈላጊውን ድጋፍ የምናደርግበት ሁኔታ ይፈጥራል ማለት ነው።
በጣም ጥሩ አቶ ሰይፉ ሰይድ እጅግ በጣም እናመሰግናለን። አሁንም አየር ላይ ይጠብቁን፣ መጨረሻ መልእክቶን ስለሚያስተላልፉ። ሰሜን ወሎ ዋና አስተዳዳሪ አቶ ወልደ ትንሳኤ መኮንን፣ ከአሁን ቀደም የደረሰው የአሸባሪው ቡድን ጥቃት የሚታወቅ ነው። ከዛ በኋላ በርካታ የሚሆኑ አካባቢዎች ተይዘዋል። ወገኖቻችንም ተፈናቅለው ወደ ተለያዩ አካባቢዎች መሄዳቸው ግልጽ ነውና አሁን ያለው ዝግጅት ምንድን ነው የሚመስለው? ወደ ተለያዩ አካባቢዎች እየተደረገ ያለው እንቅስቃሴስ ምን ይመስላል? መልሶ ለመቆጣጠር የሚደረጉ ጥረቶችን በዚህ ጉዳይ ላይ ሀሳብ አስተያየት መስጠት ቢችሉ ደስ ይለናል።
መልካም፣ አመሰግናለሁ። እንደሚታወቀው ሰሜን ወሎ በ geographical አቀማመጡ በቀጥታ ከትግራይ ደቡባዊ ዞን ጋር የሚዋሰን ዞን ነው። ይህ ዞን በሕግ ማስከበር ስራው ከጥቅምት 24 በሰሜን እዝ ጥቃት ከተጀመረበት ጊዜ ጀምሮ በበጋው በተከታታይ 8 ወራት በተከታታይ ከአማራ ልዩ ኃይል ጋር ግጭቶች ሲካሄዱበት የከረመና ከጦርነት ሳይላቀቅ የከረመ ዞን ነው። አለፍ ብሎ ወደ መሀል ሀገር ሕግ ማስከበር ላይ የሚንቀሳቀሰውም የመከላከያ ሰራዊታችን የሚደርስበትን ጉዳት እየተቀበለ በአግባቡ ቁስለኛውን በማሳከም፣ በመደገፍ፣ የተለያዩ ሎጂስቲክሶች በማቅረብ፣ ልዩ ኃይሉንም በመደገፍ 8ቱንም ወር ሙሉ ከጦርነት ያልተላቀቀ ዞን ነው። አሁን ደግሞ ከሐምሌ 5 ጀምሮ ለ38 ተከታታይ ቀናት ግልጽ ወረራ የተካሄደበት ዞን ነው። በጣም ከፍተኛ የሆነ የኃይልና የወረራ ዘመቻ ተካሂዶበታል። ይህንን ለመመከት በሁሉም መንገድ ሰፊ ጥረቶች ተደርገዋል። ሰፊ ጥረቶች ተደርገዋል። በተለይም እየተካሄደ ያለው ወረራ ከባድና በጣም አሰቃቂ የሆነ አስቸጋሪ በመሆኑ ይህንን ለመመከት ሁሉም ባለድርሻ አካላት የሚችሉትን ሁሉ ለማድረግ ጥረት ተደርጓል። እንደ አንዳንዶችን ለማሳያ ለመጥቀስ ያክል በተለይ የአርሶ አደር ታጣቂያችን በከፍተኛ ሁኔታ ትግል በማድረግ በዚህ ሞዴል ሆኖ የሚጠቀሱ የሰሜን ወሎ አካባቢዎች አሉ። ለምሳሌ ወርቅ የምንለው አካባቢ በከፍተኛ ሁኔታ በመታገል የጠላት ወታደሮችን በመማረክ፣ ዲሽቃና ስናይፐር መሳሪያዎችን በመማረክ አካባቢውን ሳያስደፍር እስካሁን ድረስ እየታገለ ያለ አካባቢ ነው። ከሱ ቀጥሎ ሀራ የሚባል አካባቢ በተደራጀ መንገድ ወጣቶችን አደራጅቶ ህብረተሰቡን አሳትፎ ሚሊሻው ፊት ለፊት በመታገል ከፍተኛ የሆነ በጠላት ኃይል ላይ ጉዳት ያደረሰ እና በተደራጀ መንገድ ውጊያ ያካሄደ አካባቢ ነው። ሀብሩ ከ0 30 ቁጥር 30 ቁጥር 27 ቁጥር 24 ከሚባሉ ከሰዶማ ጀምሮ አሁን እስካለበት እስከ ወርጌሳ አካባቢ ወርጌሳ በስተቀኝ ጊራን አካባቢ ድረስ ከፍተኛ የሆነ ትግል እያካሄደ ያለ አርሶ አደር ታጣቂ ነው እና ከፍተኛ የሆነ የጠላትን ኃይል በመማረክ፣ ትጥቁን በመማረክ፣ ከፍተኛ ጉዳት በማድረስ ጠላትን በከፍተኛ ሁኔታ እየተከላከለና በአግባቡ አካባቢውን እያስከበረ ከወረራ እየተከላከለ ያለ አካባቢ ነው። ሌሎችም በላይኛውም በኩል ያለውን ለመጥቀስ ለምሳሌ ግዳን የሚባለው ከተኩለሽ ወደ አባይ ጋሪያ መውጫ ከ3 ቀን በላይ ጦርነት በማካሄድ በቦታውም ተንቀሳቅሰን ያለውን ሁኔታ በመደገፍ ያየነው ስለሆነ ከፍተኛ አስተዋጽኦ በማበርከት በጠላት ላይ ከፍተኛ ጉዳት አድርሷል። በሁሉም አካባቢዎች ቆቦ፣ የቆቦ ከተማ፣ የራያ ቆቦ፣ የወልዲያ፣ በአጠቃላይ በሰሜን ወሎ ያሉ በሞዴል የሚጠቀሱ ወጣቶች፣ የአካባቢው ታጣቂዎች ከመከላከያ ሰራዊትና ከልዩ ኃይል ጎን በመሰለፍ ከፍተኛ የሆነ ትግል ያደረገ ዞን ነው። ሄዶ ሄዶ አሁን ባለው ሁኔታ ወረራው እየተጠናከረ መጥቶ አካባቢያችንን በከፍተኛ ሁኔታ ወረራ እየተካሄደብን ነው። የመንግስት ተቋማት በከፍተኛ ሁኔታ እየተወረሩ ነው። የግለሰብ ንብረቶች እየተወረሩ ነው። ሰብአዊ በሆነው የህብረተሰባችን ከፍተኛ የሆነ ጉዳት እየደረሰ ነው። አካባቢውና ንብረቱን ትቶ እየተፈናቀለ ነው። ከዚህ አኳያ እስካሁን በያዝነው መረጃ 89,047 የሚሆኑ ተፈናቃዮች ወደ ደሴና ሐይቅ አካባቢ የደረሱበት ሁኔታ ነው ያለው። ለእነኚህ የሚሆን በቂ ባይሆንም ለዕለት የሚሆን ድጋፍ ለማቅረብ የሚቀርብልንን በተደራጀ መንገድ ጥረት እያደረግን ነው። 45,200 ለሚሆኑ ተፈናቃዮች የመጀመሪያ ዙር የዕለት የተወሰነ ለችግር ማስታገሻ የሚሆን ድጋፍ የተደረገበት ሁኔታ ነው ያለው። በአጠቃላይ ይሄ ወረራ በአንድ ዞን ብቻ ህብረተሰብና አመራር ላይ ያተኮረ አይደለም። አጠቃላይ ሀገራዊ ጥፋት የሚፈጽም በተደራጀ መንገድ የሚንቀሳቀስ ወራሪ ኃይል ነው። ይህንን ተረድቶ ሁሉም የሚመለከተው አካል ድርሻውን ለመወጣት በሁሉም አቅጣጫ ዝግጅትን ማድረግ አለበት። አሁን ሰሞኑን እየተደረገ ያለው ዝግጅትና አጠቃላይ ማስተካከያዎችና ትስስሮች በጣም ጥሩ ስለሆኑ አሁን የመከላከያ ሰራዊታችን፣ የልዩ ኃይላችን፣ የአርሶ አደር ታጣቂያችን በማጥቃት ስራ ላይ ከትናንትናና ትናንት ወዲያ ጀምሮ እየሰራ ያለው ስራ በጣም አመርቂ ስለሆነ በአጭር ጊዜ ይህን የወራሪ ኃይል መመከት የምንችልበት ሁኔታ ይፈጠራል ብዬ አምናለሁ።
በጣም ጥሩ። አቶ ወልደትንሳኤ መኮንን የሰሜን ወሎ ዞን ዋና አስተዳዳሪ፣ ምናልባትም በዚህ ውይይት ላይ ከተገናኘን አይቀር የጠላት ኃይል ወይም ደግሞ የዚህ አሸባሪ ቡድን ኃይል ጥንካሬ ብቻ ነው ለዚህ እንደዚህ ለመሆን ያበቃው ብላችሁ ትገልጻላችሁ ወይስ በአጠቃላይ የነበሩ ክፍተቶችን አርማችሁ ለመንቀሳቀስ ጥረት እያደረጋችሁ ነው ማለት እንችላለን?
መልካም፣ በጣም ጥሩ ጥያቄ ነው። የጠላት ኃይል የራሱን ዝግጅት አድርጓል። የጠላት ኃይል የራሱን ዝግጅት በሚያደርግበት ጊዜ ከኛ በኩል ያደረግነው ዝግጅት ተመጣጣኝ አይደለም። ጠላት ባለው የራሱ ዝግጅትና ጥንካሬ ላይ ተመስርቶ የሚያደርገው እንቅስቃሴ አለ። በመሰረታዊነት ግን የራሳችን መሰረታዊ ጉድለቶች ናቸው ጠላትን በዚህ ደረጃ ሊያበቁት የሚችሉት የሚል ሀሳብ ነው ያለኝ። ከዚህ አኳያ ተነስተን የሚመለከታቸውንና በተለይም ለዚህ ስራ ጥሩ አስተዋጽኦ ማድረግ የሚችሉ በበጋው ጭምር በበቂ ሁኔታ ተዘጋጅተን ወጣቶችን አሰልጥነን አስታጥቀን በበቂ ዝግጅት ላይ ተመስርተን orientation ሰጥተን ቢሆን ኖሮ አሁን ላለው ተመጣጣኝ ምላሽ የመስጠት አቅማችን ከፍተኛ ይሆን ነበረ። ባለውም ሁኔታ ቢሆን አሁን ያለውን ነገር ለማስተካከል የምናደርገው እንቅስቃሴ የራሳችን ጉድለት ስላለበት እንጂ የጠላት ጥንካሬ ብቻ ነው ብዬ አላምንም።
በጣም ጥሩ፣ በጣም ጥሩ። ይህንን ክፍተት ሞልቶም አስተካክሎ ወደፊት ለመራመድና በተለይ ደግሞ እንደዚህ ጥቃቅን የሚባሉ ስህተቶች፣ ክፍተቶች ከፍተኛ የሆነ ዋጋ ነው የሚያስከፍሉት። ይሄ ይታወቃል። አጽመ ርስታችን ነው እየተያዘ ያለው። ከዛም በላይ የሰው ልጅ ነው በግፍ እየተጠቃ ያለው፣ እየተገደለም፣ እየታፈነም፣ እየተደፈረም ያለው እና ከዚህ አንጻር በጣም ትንሽ የሚባሉ ስህተቶች ሁሉ ዋጋ ከፍተኛ ዋጋ ስለሚያስከፍሉ ይህንን ክፍተት ለመሙላት፣ ይህንን ስህተት ለማረም እና ለማስተካከል ብሎም ወደ ነበረበት ሁኔታ ለመመለስ የእናንተ እንቅስቃሴና ዝግጅታችሁ ምን ይመስላል? እስካሁን ባለው ምናልባት ለእናንተ ግልጽ የሆነ መረጃም እየደረሳችሁ ከሆነ ያሉ እንቅስቃሴዎች ምን አይነት መልክ አላቸው ማለት እንችላለን?
መልካም፣ እንግዲህ በየራሱ ተቋም የሚሰሩ ስራዎች አሉ። የመከላከያ ሰራዊታችን በራሱ የሚሰራቸው ስራዎች አሉ። የአማራ ልዩ ኃይል በራሱ የሚሰራቸው ስራዎች አሉ። የሚኒሻ ኃይላችን በራሱ የሚሰራቸው ስራዎች አሉ። የፋኖ እና የተለያዩ አደረጃጀቶቻችን የሚሰሯቸው ስራዎች አሉ። ከኛ አኳያ በተለይ የጸጥታ መዋቅሩንና የአመራሩን ሁኔታ ገምግሞ ማስተካከል ነው የኛ ስራ። ከዚህ አኳያ አመራራችን፣ የፖሊስ ኃይላችን ያለበት ሁኔታ ምንድን ነው የሚለውን ነገር በተገቢ መንገድ ለመመልከት ሞክረናል። ይህንን ከገመገምን በኋላ 110 የሚሆኑ አመራርና የጸጥታ ኃይሎች መከላከያን ተከትለው በተለያዩ ግንባሮች እንዲገቡ ተደርጓል። የራሳቸውን አስተዋጽኦ ከመከላከያ ጋር ተሳስረው የሚፈጽሙበት ሁኔታ ይፈጠራል። የተለያዩ ቦታዎችን መርጠው የስምሪት ስራ የመስራት ስራ ተሰርቷል ማለት ነው። እንግዲህ ጉድለቶች ታርመው የውስጣችን ችግሮች ተስተካክለው በአጭር ጊዜ የማጥቃት ሰንዝረን አጠቃላይ ይህንን ወራሪ ኃይል ጠራርገን በማስወጣት ድል የምናደርግበት ጊዜ አጭር እንደሚሆን እተማመናለሁ።
በጣም ጥሩ አቶ ወልደ ትንሳኤ መኮንን፣ በጣም አመሰግናለሁ። አቶ ወልደ ትንሳኤ መኮንን፣ ምናልባት ወደ ኋላም ተመልሰው የመጨረሻ መልእክቶን ያስተላልፋሉ። አቶ ሰይፉ ሰይድ፣ ያው እንግዲህ በተለያዩ ሀገሪቱ አካባቢዎች ያሉ በጎ ፈቃደኛ ወገኖች እየተባበሩ ነው ያሉት። ይሄ ዘመቻ ህልውና ነው። የአማራ ክልል መንግስትም የክተት አዋጅ ማወጁም ግልጽ ነው። ከዚህ ጋር ተያይዞም ሁሉም የድርሻውን ኃላፊነት መወጣት አለበት በሚለው እናንተም ተፈናቃይ ወገኖቻችን ለማገዝና ለመደገፍ የምታደርጉትን ጥረት የሚደግፏችሁን አካላት መጨረሻ ላይ ማየት የሚፈልጉት ነገር አለ። እነዚህ ተፈናቃይ ወገኖቻችን ተገቢ የሆነ ድጋፍ ተደርጎላቸው እንደዚህ ያደረጉልን እናመሰግናለን እንዲሉ ይጠበቃል፣ ባለ አቅም ማለት ነው። ከዚህ አንጻር የእናንተ ክትትልና ቁጥጥራችሁ በተለያዩ አካባቢዎች እንግዲህ ሁሉም ከተቆርቋሪነት በመነጨም ሊሆን ይችላል፣ መቼም ለብልሹ ነገርም ሊያጋልጥ ስለሚችል በየጎጡ፣ በየመንደሩ፣ በየቀበሌው፣ በየወረዳው፣ በዞን፣ በክልል፣ በተለያዩ በሀገሪቱ አካባቢ የሚሰበሰብ ነገር ይኖራል። እንዲህ አይነት አሰራሮችን የበለጠ ውጤታማ እንዲሆኑ ክትትልና ቁጥጥራችሁ ምንድን ነው የሚመስለው? መጨረሻ ላይ በዚህ ላይ ድጋፍ ያደረጉ ወንድምና እህቶችንም እንዲያመሰግኑ ጥሪም እንዲያቀርቡ እድሉ ልስጦት።
አመሰግናለሁ። እንደሚታወቀው አሁን ባለው የህወሓት ወረራ እሱን ተከትሎ ተፈናቅለው የሚገኙ ወገኖቻችንን ለመርዳት የተለያዩ አካላት ከተለያዩ አቅጣጫ ድጋፍ እያደረጉ ነው ያሉት። እንግዲህ ይህንን የተፈናቃዮችን በሚመለከት ራሱን የቻለ ኮሚቴ አለ። በተለይ ከኛ ዞን አንጻር የአደጋ መከላከል ምግብ ዋስትና ጽሕፈት ቤት ባለቤት ሆነው በኮሚቴ የሚሰራበት ከደሴ ከተማ አስተዳደር እና ከሚመለከታቸው አካላት የተውጣጣ የኮሚቴ አደረጃጀት ስላለ በዛ መሰረት እንደሚከታተሉት አምናለሁ። ዞሮ ዞሮ ግን በተፈናቃዮቹ ስም የሚሰበሰብ ማንኛውም አይነት ድጋፍ በስነ ስርዓት በተደራጀ መንገድ ለሚመለከታቸው አካላት መድረስ አለበት። እንግዲህ አንዳንድ ጊዜ ከውጭም ከሀገር ውስጥም ከተለያዩ ቦታዎች ሆነው ለእነዚህ ወገኖች ድጋፍ እናደርጋለን የሚሉ አካላት አሉ። አንዳንዶቹ ያው በግልጽ ድጋፋቸውን እየሰጡ ነው የሚገኙት። ስለዚህ ይህንን ድጋፍ በተደራጀ መንገድ ለማከናወን እንዲረዳ ምናልባት ራሱን የቻለ የኮንካው ተከፍቶለት በዛ መሰረት ሁሉም አካላት በታወቀ በግልጽ ድጋፋቸውን የሚሰጡበት ሁኔታ መፈጠር አለበት። ይህንን እንግዲህ ኮሚቴው ይህንን እንደሚሰራ አምናለሁ። ከዛ ውጭ ደግሞ በመንግስትም እንደዚሁ የዕለት እርዳታ የሚያቀርብ ሀሳብ ስላለው እና ሌሎች አስፈላጊ ድጋፎች የሚያደርግበት የራሱ የሆነ አካሄድ ስላለው እሱ በሚመለከታቸው ተቋማት የመንግስት ተቋማት አሉ ራሳቸውን የቻሉ ማለት ነው። በዛ መሰረት እንደሚመለከታቸው ለወገኖቻችን እንዲደርስ ክትትል ማድረግ በጣም አስፈላጊ ነው። አሁን እንደምናየው አንዳንድ ችግሮች አሉ በተጨባጭ እያጋጠሙ ያሉ። ድጋፉ ከመጣ በኋላ በአይነት ሊሆን ይችላል። ለምሳሌ ፓስታም፣ ሩዝም፣ ዱቄትም የተለያዩ አይነት ድጋፎች ከተሰባሰበ በኋላ ይሄ በአግባቡ ለትክክለኛው ችግር ላለበት ወገን የማይደርስ ከሆነ ሌላ ችግር ነው የሚፈጥረው። በመንግስት ላይ ሌላ ወቀሳ ስለሚያስከትል ይሄንን የሚመሩ አካላት በጥንቃቄ በተለይ መረጃ ላይ በተመሰረተ መንገድ አሁን ትልቁ ችግር የመረጃ ነው። ተፈናቃዮቹ በተወሰነ መንገድ በትምህርት ቤቶች እና በአንዳንድ ተቋማት ላይ ተሰባስበው ይገኛሉ። አንዳንዶቹ ደግሞ እንዲሁም ከግልም ቤት ተከራይተው ከዘመድ ጋር ሆነው እንደዚህ የተጠለሉ ስላሉ ይህን መረጃ በትክክል ወስዶ በጠራ መረጃ ላይ ተመስርቶ የሚመጣው ድጋፍ በአግባቡ ለሚመለከተው ሰው እንዲደርስ መስራት ይጠይቃል እና ከዚህ ረገድ እንግዲህ ይሄ ነገር በመንግስት ብቻ የሚሳካ ስላልሆነ አጋር አካላት በውጭም በሀገር ውስጥ ያሉ ወገኖቻችን መንግስት ያልሆኑ ተቋማት ጭምር በዚህ ስራ ላይ ድጋፋቸውን ማድረግ እንዳለባቸው ነው የሚሰማኝና እኛም እንደዚሁ ይህንን ስራ ለመደገፍ ያው በምግብ ዋስትና አደጋ መከላከል ጽሕፈት ቤት በኩል ስራ እየተሰራ ነው ያለውና እያጠናከርን መሄድ አለብን። ስለዚህ ሁሉም ወገኖች ለእነዚህ ተፈናቃዮች ድጋፋቸውን እንዲሰጡ በዚህ አጋጣሚ ጥሪ አስተላልፋለሁ። ምናልባት እንዴት አድርገን ነው ድጋፍ የምንሰጠው በማን በኩል የሚለው እንደ ጥያቄ የሚቀርብ ከሆነ ራሱን የቻለ ኮሚቴ ስላለው ምናልባት ይሄ ኮሚቴ በደንብ ራሱን አስተዋውቆ የተከፈተ account ካለ እሱን account በማህበራዊ ሚዲያም በመገናኛ ብዙኃን ሰው እንዲያውቀው አድርጎ ድጋፍ እንዲሰበሰብ ማድረግ በጣም አስፈላጊ ይሆናል። ከዛ ውጭ ግን እኔ በዚህ አጋጣሚ ማስተላለፍ የምፈልገው ያው ጁንታው ሄዶ ሄዶ መሸነፍ አይቀርም፣ የጊዜ ጉዳይ ነው። በተለይ አሁን ላይ የጸጥታ ኃይሎች የመከላከያ፣ የልዩ ኃይልና ሚሊሻ በተደራጀ መንገድ እስካሁን ከዚህ ቀደም የታዩትን ችግሮች በማረም በማስተካከል ይሄንን የሽብር ቡድን በአጭር ጊዜ በመደምሰስ ጥሩ የሆነ እንቅስቃሴ ነው የሚታየውና ስለዚህ ማህበረሰቡ ከምንም አይነት የጁንታው የሽብር ወሬ እና አሉባልታ ሳይደናገር በተለይ ደግሞ ጁንታው የሚያሰማራቸውን ሰርጎ ገቦች በመከታተል በየሆቴሎቹ ኪራይ የሚያከራይ ማህበረሰቡ ማንነታቸውን በደንብ አውቆ በየትኛውም አካባቢ አሁን በተለያየ መንገድ የሃይማኖት አባት በመምሰል ህዝብ በመምሰል የተለያየ ስልት በመጠቀም ማንነታቸውን ቀይረው ስለሆነ ሰርገው የሚገቡት ማህበረሰቡ ይህንን አውቆ መረጃ ለጸጥታ አካላት መስጠት አለበት። ኬላዎቻችን መጠናከር አለባቸው። በዚህ መንገድ ሰርጎ ገቦችን እንድንከላከል ነው አደራ ማለት የምንፈልገው። ከዛ ውጭ ይህ ጦርነት ያው ብዙ ሀብት ይፈልጋል፣ ድጋፍ ይፈልጋል፣ የገንዘብ የስንቅ። ስለዚህ አሁን እያደረገ ያለው የገንዘብም የስንቅም ድጋፍ አጠናክሮ እንዲቀጥልና ይህን ጁንታ በአጭር ጊዜ ለመደምሰስ የጸጥታ ኃይላችን በሙሉ ተነሳሽነት እንዲሰራ፣ እንድናግዝ፣ እንድንደግፍ ጥሪዬን አቀርባለሁ። የሰሜን ወሎ ወገኖቻችንም እንደዚሁ አሁን ላይ በጣም ትልቅ ጀብዱ እየሰሩ ያሉ ብዙ መገናኛ ብዙኃን በደንብ እየተዘገበ ባይሆን በጣም ጀብዱ እየሰሩ ያሉ የማህበረሰብ ክፍሎች አሉ። ቅድም አቶ ወልደ ትንሳኤ እንደጠቀሳቸው ብዙ ያልተነገሩ ጀብዶች አሉና እነዚህ አሁንም እንዲበረታቱ እንዲጠናከሩ ማህበረሰባችን ጠጋ ብሎ እየደገፈ እያበረታታ በስንቅም በምንም በማንኛውም በሀሳብም በሞራልም እየደገፈ ማጠናከር ያስፈልጋል። የሰሜን ወሎ አመራሮችን አሁን ያው ገብተው እየሰሩ ነው ያሉት አንዳንድ አሁን እንቅስቃሴ የሚደረግባቸው አካባቢዎች ይሄ ተጠናክሮ መቀጠል አለበት በሁሉም አካባቢዎች እና ስለዚህ እጅና ጓንት ሆነን አንድነታችንን አጠናክረን ይህን ጠላት በአጭር ጊዜ ለመደምሰስ ሁላችንም እንድንነሳ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
መልካም። አቶ ሰይፉ ሰይድ አደም የደቡብ ወሎ ዞን ምክትል አስተዳዳሪም ስለሰጡን ማብራሪያ በአድማጭ ተመልካቾቻችን ስም በጣም እናመሰግናለን። ምናልባት አቶ ወልደ ትንሳኤ መኮንን ደግሞ የመጨረሻ መልእክቶን ቢያስተላልፉ መልካም ነው። ይቀጥሉ እስኪ።
መልካም፣ አመሰግናለሁ። የመጨረሻ መልእክቴ ምንድን ነው? ይሄ ወራሪና አሸባሪ የሆነ ኃይል እንደሚሸነፍና በአጭር ጊዜ ድል እንደምናደርግ ምንም መጠራጠር የለብንም። ይሄ ደግሞ የሚሆነው ሁላችንም በተገቢው መንገድ ድርሻችንን በትክክል መወጣት ስንችል ነው። ሁላችንም በትክክል ድርሻችንን መወጣት ማለት ደግሞ እያንዳንዱ ሰው ማድረግ የሚችለውን ነገር ሳይሰስት ማድረግ መቻል አለበት። ይሄ የህልውና ጉዳይ ነው፣ የህልውና ዘመቻ። የሆነ አካል የሆነ አስተዋጽኦ አድርጎ የሆነ አስተዋጽኦ አበርክቶ ድል እናደርጋለን ብሎ ከመጠበቅ ሁሉም አስተዋጽኦ ማበርከት መቻል አለበት። በሁለተኛ ደረጃ አንዱና በጣም መታረም ያለበት ጓደኛዬ ሰይፉ በደንብ ደጋግሞ የሰጠው ነገር ምንድን ነው? ወሬ በጣም አገር ነው የሚያጠፋው። ከጦርነት በላይ ወሬ የፈታው በጣም መጥፎ ነው። በእያንዳንዱ የስራ እንቅስቃሴ ውስጥ ያለውን አጠቃላይ ሁኔታ በአግባቡ መገንዘብ ባልቻልንበት፣ መረዳት ባልቻልንበት ጠላት የሚለቀውን የተሳሳተ መረጃ በመቀበል ያን እውነት መስሎን የምንቀበል ከሆነ በጣም ትክክል አይደለም። ከዚህ አኳያ ይህንን በተደራጀ መንገድ መታገል አለብን። ሚዲያውም መታገል አለበት። እናንተም በዚህ ማገዝ አለባችሁ። የስህተትና የተሳሳተ ፕሮፓጋንዳ ጥፋት ነው የሚያመጣው። አሁን ሁላችንም በአንድ ጎዳና መፍሰስ አለብን። አሁን ሁላችንም ለህልውናችን መታገል አለብን። የሚጎድልና የሚቀር ነገር ካለ እንኳን ይደርና ነገ እናየዋለን። አሁን በህልውናችን ላይ በጋራ እንሁን፣ በጋራ እንቁም፣ ድርሻችንን እንወጣ። የሚጎድልና የሚቀር ነገር አለ የሚባለውን ነገር ነገ አሳድረን እንመለከተዋለን ማለት ነው። ነገ አሳድረን እንመለከተዋለን። ሁሉም ባደረገው እንቅስቃሴና በሰራው ስራ ልክ ልክ ልኩን ይለብሳል። አሁን በጋራ በህልውና ዘመቻችን ላይ በጋራ እንቁም። የሀሰት እንቅስቃሴዎችን የሀሰት ፕሮፓጋንዳዎችን እንታገል። ሁላችንም ድርሻችንን ሳንሰስት እንወጣ። ድርሻችንን ሳንሰስት እንወጣ። ይህንን ካደረግን አሁን በጀመርነው በእያንዳንዱ ተቋምና በአካል ራሱን እንዲያየው ሁሉም ነገር ተስተካክሎ በአጭር ጊዜ ውስጥ የኖራዊ ኃይል ድል እናደርጋለን፣ ድል እናደርጋለን። ይህ ምንም የሚያጠራጥር ነገር የለም። አሁንም ተጀምሯል። ከዚህ በላይ ደግሞ የአርሶ አደር ታጣቂዎቻችን በተለያዩ የግንባር አካባቢያቸው እንዳይደፈር እየከፈሉት ያለው መስዋዕትነት ምንም ታሪክ የማይረሳው ነው። ታሪክ የማይረሳው ነው። ወጣቶቻችን እያደረጉት ያለው አስተዋጽኦ ተጠናክሮ መቀጠል አለበት። ነገም ታሪክ የማይረሳው ነው። መሪዎች ከነኚህ ጎን ተሰልፈን ድርሻችንን በትክክል መወጣት አለብን። የምንወጣውን ድርሻችንን በትክክል ሰው ደግሞ መመልከት አለብን፣ ማየት አለብን። በአመራሩና በተመሪው፣ በተመሪውና በአመራሩ መካከል በተለያዩ ሁኔታዎች በጸጥታ ኃይላችንና በአመራሩ በወጣቱ መካከል የሚፈጠሩ ክፍተቶችን ለዕለት እናሳድራቸውና በዋናው አጀንዳችን ላይ እናተኩርና በአግባቡ ትግል እንክፈት፣ በአግባቡ ትግል እንክፈት። የጋራ አቅማችንን በጋራ የምናረባረብበትን ሁኔታ የሚሰልቡንን ነገሮች በጋራ እንታገል የሚል መልእክት ነው ያለኝ።
በጣም ጥሩ። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የሰሜን ወሎ ዞን ዋና አስተዳዳሪ አቶ ወልደትንሳኤ መኮንንና የደቡብ ወሎ ዞን ምክትል አስተዳዳሪን አቶ ሰይፉ ሰይድ አደምን በቀጥታ የስልክ መስመራችን አግኝተን በአጠቃላይ በአካባቢው ያሉ የሽብር ቡድኑ እንቅስቃሴ ምን አይነት መልክ እንዳለውና ህብረተሰቡ፣ የጸጥታ መዋቅር አካሉ፣ አመራሩ በጋራ ሆኖም እንዲህ አይነት ችግሮችን ለመመከት ብሎም ቀልብሶ ወደ ነበረበት ሂደት ለመምጣት እየተደረጉ ያሉ እንቅስቃሴዎች ምን አይነት መልክ እንዳላቸው እንዲሁም ለተፈናቀሉ ወገኖቻችን የሚደረገው ድጋፍ ምን እንደሚመስል በቀጥታ ሀሳብ አስተያየታቸውን እንዲሰጡ ነበር ያደረግነው። ውይይቱን በመምራት አብራችሁ ቆይታ ያደረግኩት አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሁለቱም እንግዶች አቶ ወልደትንሳኤ መኮንንና አቶ ሰይፉ ሰይድ አደም እጅግ በጣም እናመሰግናለን።
እኛም እናመሰግናለን።
ሰላም ነው።
ሰላም።